ሞራል ይሰጣቸው። ሞራል። ሞራል ይሰጣቸው።
የቀድሞ ከፍተኛ አራት ቀበሌ 50 አብሮ አደጎችና ወዳጆች ህብረት በልደታ ክፍለ ከተማ ወረዳ 9 ይገኛል። ይህ ህብረት ታዲያ ላለፉት 3 ዓመታት አካባቢን ላገዙ እንዲሁም ሰፈርን ላቀኑ፣ ከማህበራዊ እስከ መንግስት ኃላፊነት ሀገርን ህዝብን ያገለገሉ ሰዎችን እንዲሁም ደግሞ ወጣቶችን ሲያመሰግን ሲሸልም ቆይቷል። ዛሬም ታዲያ ለአራተኛ ጊዜ ሊያመሰግን ሊያከብር እንዲሁም ደግሞ ወዳጅነትን ቤተሰባዊነትን ሊያጠናክር እዚህ ተግባረ እድ ተገኝተናል። ወደ ውስጥ ገብተን ደግሞ ምን ምን ሁነቶች ይካሄዳሉ፣ እነማንስ በምን ዘርፍ ይሸለማሉ የሚለውንና መሰል ሀሳቦችን እንከታተላለን። አብራችሁን ቆዩ።
ያ ፍቅር ያ ትብብር ዛሬም አለ ከኛ ጋር በክብር፣ ክፉ ደጉ ሳይለየን ሳይበግረን።
ይህ ህብረት የዛሬ 4 ዓመት ነሐሴ 1 2012 በልደታ ክፍለ ከተማ አዳራሽ የመጀመሪያው ስብሰባውን በማድረግ ጉዞውን የጀመረና ካለፉት 4 ዓመት ጀምሮ ዛሬን ጨምሮ ለአራተኛ ጊዜ ኑ እንገናኝ በሚል መርህ አገር ውስጥ ያሉና ከሀገር ውጭ የሚኖሩ ነዋሪዎቻችን በጋራ የምናከብረው በዓል ነው።
ዘንድሮ እንደውም ለየት ያሉ ነገሮች አሉ። ወደ በኋላ ላይ ስለሚነገረን አብረን እንሰማዋለን። ብዙ ነገር አለ። ይህ ሲደረግ ታዲያ ዛሬ እነዚህን ተሸላሚዎች ጠርተን ስንሸልም ታዲያ በፊት የነበረው ነገር በማህበረሰብ ውስጥ አስተዋጽኦ ማበርከት ለሌላ ትውልድ እንዲሻገር በመካከል ከትውልድ ቅብብል ነውና እሱንም ለማሳየት ጭምር ነው። ለልጆቻችን ለልጅ ልጆቻችን የቤት ስራ እያቆየን እንደሆነ ይያዝልን።
አርቲስት አበልማል አባተ የምትሸልምልን ሶስት ድምፃውያን ወጣቶች ናቸው፣ ታዳጊዎች ናቸው። እንዲያው በአስማት በሚባል መልኩ በራሳቸው ጥረት ዝናን ያተረፉ ድምፃውያን ናቸው። ድምፃዊት ዮዲት ዘለቀ።
ያራርቃል በጣም ቃሉ ጓደኛሞች መባባሉ፣ እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን ቢያንስብን።
ድምፃዊት ዘቢባ ግርማ።
እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን።
ለራሳችሁ አጨብጭቡ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል በሉላችሁ፣ እልል በሉ። እንኳን አደረሳችሁ። እንወዳችኋለን። Thank you ሁሌ አክብራችሁ ስለምትጠሩ እናመሰግናለን።
የአፍላውን ጊዜ ያን ዘመን ስናስታውሰው ዛሬ አብረን ያ የልጅነት ጊዜያችን እንዴት ይረሳል?
በቅድሚያ እንኳን ደስ አለሽ። ምናልባት ደግሞ በሙዚቃ ስራዎችሽ በደንብ ብዙዎቻችን እናውቅሻለን። ስምሽን ለማስታወስ ያህል ግን ትነግሪኝ ደስ ይለኛል።
እሺ፣ አመሰግናለሁ። ስሜ ዮዲት ዘለቀ እባላለሁ። ያው ሙዚቃ የጀመርኩት በልጅነቴ ነው። ህጻናት ቲያትር ነው ሙዚቃ የጀመርኩት።
ጎዳና ነው ቤት የሚለው ሙዚቃ ሁላችንም እናውቀዋለን። በምን አጋጣሚ ነበር ግን የሰራሽው ሙዚቃ?
ያው ሁሌም እንደምናገረው የጎዳና ተዳዳሪዎች በጣም ብዙ ጓደኞች ነበሩኝ። ያው ኖሬዋለሁ ብል ይቀለኛል፣ ማለት ከነሱ ጋር የነበረኝ ግንኙነት ለዛ ነው። እና ለነሱ ቢያንስ ሲሆንች ማስታወሻ ነገር ብዬ ያው በ8 ዓመቴ ነው የተሰራው፣ 9 ዓመቴ ላይ ወጥቷል ሙዚቃው አልበም።
ደራሲና ጋዜጠኛ ውድነህ ክፍሌ የቀድሞ ከፍተኛ አራት ቀበሌ 50 የህይወት ዘመን የክብር ተሸላሚ ሐምሌ 2016 ዓመተ ምህረት።
እኔ ምን እንደተለጠፈ እስካሁን ምን እንደተለጠፈ ምን እንደሚል አላነበብኩትም፣ አላወቅኩትም። አሁን አንቺ ስታነቢልኝ ነው።
እንኳን ደስ ያለ። በእውነት በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። ግን ትንሽ የህይወት ዘመን የምትለዋ በጣም አልፈጠነችም? መጣ ስልሽ እንደው ሄድ ብዬ ትንሽ ረዘም ያለ ስራ ሰርቼ አሁን እንደው አሁን ቲያትር ወደ 20 ነው አይደል የጻፍኩት፣ ወደ 40 ገብቼ የቲቪውንም የዛኑ ያህል ጨማምሬ ቢሆን ኖሮ የበለጠ ጥሩ አይመስልሽም?
ውዴ፣ በእውነቱ ያው በትህትና ስለምናውቅ እኔ እረዳለሁ። ስራ ግን ከዚህም በላይ የሚያስመሰግና የሚያሸልምም ስለሆነ ነው።
እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን። ያንስብናል በጣም ቃሉ ጓደኛሞች መባባል።
ምን ተሰማሽ በምትወጃቸው በምታደንቂያቸው ሰዎች እንዲህ ደግሞ በክብር ሽልማት ሲሰጥሽ በሰፈርሽ ልጆች ለዛው ምን አይነት ስሜት ነው የሚሰማሽ?
በጣም ነው ደስ ያለኝ። ማለት ቃላት ነው ያጠረኝ፣ አልጠበቅኩም። ግን ያው ይሄ ሽልማት የ50ና የ51 ቀበሌ ልጆች ያሳደጉኝ፣ በርቺ ከጎንሽ ነን እያሉ ያሳደጉኝ አብሮ አደጎቼ፣ ጓደኞቼም፣ እናቶቼ፣ አባቶቼ የእነሱም ነው ብዬ ነው የማስበው እና ለእኔ ልዩ ነው። 50 ቀበሌ 51 ቀበሌ ለእኔ ልዩ ነው። ከልጅነት ጀምሮ በብዙ ነገር ያው በሙዚቃ ፍላጎቴን እንዳሳካ ያደረጉኝ የሰፈሬ ልጆች ናቸው እና በዚህ አጋጣሚ በጣም አመሰግናለሁ። 50 ቀበሌዎችን በጣም ነው የማመሰግነው።
አዎ፣ ለእኔ ከብዶኛል እውነት ለመናገር፣ ምክንያቱም ጆሮዬን አይተሽ ከሆነ ትልልቅ ነው አይደለ? የሰፈሬ ሰዎች የቆነጠጡ ያሳደጉኝ ስለሆኑ ነው። እና በጣም ትልልቅ አባቶች ያሉበት ነው፣ ትልልቅ እናቶች ያሉበት ነው። እና እነዛ ያሳደጉኝ እናት አባቶች ክብራቸው የኛ 5 10 እጥፍ ሊሆን የሚችል ነው። እዛ ደረጃ ላይ ያሉ ናቸው። እነሱን ቀድሞ መሸለም ለእኔ ስልሽ ይከብደኛል። በጣም ክብድ የሚል ነው። ሌላ ቦታ ቢሆን ላይከብደኝ ይችላል። እኔ አሁን ያለንበት ሙያ ላይ ቢሆን ብዙ ላይከብደኝ ይችላል። ግን እዚህ ቦታ ላይ አያቶቻችን አሉ፣ እናቶቻችን አሉ፣ ትልልቅ ሰዎች አሉ። ትልልቅ አይተሻል ደግሞ ብዙ ስራም የሰሩ አሉ በሌላ ሴክተር ላይ እና ከነዛ እንደው ቀደም ብሎ ይህንን መልበስ የመንጠቅ ያህል ነው ለእኔ የተሰማኝ። በእርግጥ በጣም ደስ ብሎኛል። ደግሞ እኔ ምን አይነት
በጣም ደግሞ ያምራል። ለየት ያለ
አላውቅም። ካባ ሲባል የተለመደው መስሎ የነበረ ራሱ አጋጣሚ ደግሞ ዶክተር ተሻለ አሰፋ ነው ሸላሚ፣ አላውቅም እሱ መሆኑን ራሱ። እና እሱ መጥቶ እንግዲህ ያው ዳይሬክተር ስለሆነ እጅህን ወደዛ አድርገው፣ እጅህን ቀኙን ወደዛ ግራውን ወደዛ ሲለኝ ያው እንግዲህ ዳይሬክተር ነህ አምኜህ አንተን እንደዛ አደርጋለሁ ብዬ እንግዲህ እንደዚህ ሽክ አድርገውኛል ማለት ነው።
ክፉ ደጉ ሳይለየን ሳይበግረን ዛሬም አለን ሀምሳዎቹ ተከባብረን፣ ዛሬም አለን ሀምሳዎቹ ተከባብረን። ሰንበት ሲከበር የጁምዓ
ማህበራዊ ህይወት እንዴት ታየዋለሽ?
ልዩ ነው ማለት እንደሰማሹ ነው። በጣም የሚገርም ነው። እንደ አዲስ እነሱ ሲናገሩ ቁጭ ብዬ እንደ አዲስ ነው የምሰማው። ገባሽ? ያው ከኛ በፊት ደግሞ የነበሩ የዛን ያህል የነበሩ ትልልቅ ሰዎች አይተሻል፣ አባቶች፣ እናቶች እነሱ ሲያወሩ ደግሞ ስትሰሚ አዲስ ነው ለእኔ። ሁሌም ደግሞ አዲስ ነው። ፍቅራቸው፣ መተሳሰባቸው በጣም ልዩ ነው።
ማህበራዊ ኑሮ አሁን እዚህ ስትመጪ በጣም ደስ የሚልሽ አሁን ብዙ ትልልቅ እነ ፕሮፌሰር ባህሩ ዘውዴን የመሳሰሉ ቅድም ሲናገሩ ሰምተሻል። ሌሎችም ባለሙያዎች ይሄ እንደ ሞዴል የሚታይ ነው ለአዲስ አበባ። እኛ ይሄ ጎጥ የሚባል አናቅም። እዚህ ውስጥ እገሌ እንዲህ ነው፣ እገሌ እንዲህ ነው። ጓደኞቻችንን እስካሁን አናቅም። እገሌ ሆን አቱን ሰውነቱን ይዘን ነው የምንሄደው። ማህበራዊ ኑሯችንም እንደዚህ ነው። ያኔ አሁንም እንደዛ ነው። እዛ አካባቢ ላይ አሁንም እንደዛ ነው። ባዶ ሳህን ይዘሽ እትዬ ቤት እንጀራ እነገሌ ቤት ወጥ ይዘሽ በልተሽ የምትወጭበት ነው። ያ ቤት የነገሌ ነው፣ ያ ቤት የነንትና ነው እማትይበት ማለት ነው። ኑሯችን እንዲህ ነው። ቅድም እዛ መድረክ ላይ እንዳወራሁትም ነው። ስታጠፊ ሁሉም ወላጅ ሁሉም የሰፈሩ ሰው ያንቺ አባት ያንቺ እናት ነው፣ ያንቺ ወንድም እህት ነው። አንቺን ይቀጣሻል። በቃ ጆሮሽን አንጠልጥሎ ቤተሰብ ጋር ሄዶ እንደዚህ አጥፍቷል የሚል ማህበረሰብ ያለበት ነው። በዚህ ውስጥ ነው እኛ ያደግነው እና ማህበራዊ በዚህ መልክ የሚታይ
የቀበሌ 51 ነው ተወልደሽ ያደግሽው፣ በልዩ ስሙ ሰናፌ። እሺ፣ እስኪ የልጅነት ጊዜሽን ደግሞ አስታውሰሽ አጫውችን።
ያው እኔ ብዙ የልጅነት ጊዜ የምለው እንደ ልጅ የተጫወትኩበት ምናምን ሳይሆን በስራ ነው፣
በዘፈን።
ምክንያቱም ህልሜ ሙዚቃ ነበር። በቃ ወጣው ወደ ሙዚቃ ነው የገባሁት ቀጥታ እና የነበረው ምንድን ነው ያሳለፍሽው ብትይኝ እንደዚህ ሰፈር ውስጥ በመጫወት ምናምን ሳይሆን ዘፈን በማጥናት፣ ህጻናት ቲያትር አብረውኝ ከሚሰሩ ሙዚቀኞች ጋር፣ ተወዛዋዦች ከነሱ ጋር የነበረኝ ጊዜ በጣም አሪፍ ነበረ። ብዙ ጨዋታ አልወድም። አዎ ቁም ነገር ማለት ስራ፣ ሙዚቃ መስማት ብቻ ነው የምፈልገው እና ያ ነው።
ልጅነቴ እዚህ እኔ 50 ቀበሌ ውስጥ አሁን ስታይኝ እንደውም ብዙ ቦታ ላይ ዝምተኛ ነው የምባለው። ያው በትምህርት ዓለምም በተለይ በዩኒቨርሲቲ ደረጃ ብትይ በስራ ዓለምም ብዙ አይደለሁም። ብዙ እንዲምግባባ አይነት አይደለሁም። ከጓደኞቼ እግባባለሁ፣ ችግር የለም፣ ተጫዋች ነኝ። ሰፈሬ ላይ ግን እልም ያልኩ ተጫዋች ነበርኩኝ። ልክ አሁን ፍቅሩ ተሾመ ተብሎ ከአሜሪካ ቅድም ንግግር ሲያደርግ ድሮ ፍቅሩ ተንኮለኛ ነበርክ፣ እንደዚህ ነበርክ ይሉታል። አንዱ አጋሩ እኔ ነበርኩኝ።
የተንኮለኝነት
ተንኮል አጋሩ እኛ ነበርን። በቃ ቀበሌያችንን ያጨስ ነው። በጨዋታም በዩ በተንኮልም በዩ group በመስራትም በዩ ደግሞ በስነ ምግባር በጣም ታዛዦች ነን፣ ጨዋዎች ነን፣ ተጫዋች ነን። መጫወት ያለብንን እንጫወታለን፣ መሳቅ ያለብንን ሁሉን ነገር እናደርጋለን።
ሳላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው መጥፊያሽን ያሳየሽ የኔ ቆንጆ። አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩትም ማንደድ ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉኝ በቀላሉ ለካስ ከላይ ያነሳል ይቀማል
እንዲህ ያለውን ሁነት እንዴት ተመለከትከው?
የሚገርምሽ በዚህ አመት ወደ አራት አምስት ሽልማት ተሸልሜያለሁ። ይሄ ማሳረጊያው ነው ማለት ነው። የዚህ አመት ትልቁ ሽልማትም ይሄ ነው። ምክንያቱም የሰፈር ሰዎችሽ አብጠርጥረው ነው የሚያውቁሽ፣ ምንድነሽ የሚለውን ከማንም በላይ። አንዳንድ ጊዜ ሌላኛው ስፍራ ላይ ስትሄጂ የመቀባባት ነገር አለ ስለ ማንነትሽ። እዚህ ጋር መቀባባት የለም። መሬት የወረደውን ውድነህን ለማየት እዚህ ጋር መምጣት ነው። የሰፈሬ ሰዎች አብሮ አደጎቼ ጋር ሁሉ የቀረ ሰው የለም። በጣም ሰፊ ነው እንዳየሽው አዳራሽ እስኪሞላ ድረስ ነው። እና የሚሰማሽም ስሜት በጣም ከባድ ነው። ሽልማቱም ከባድ ነው። እና ለእኔ ምን እንግዲህ መኖርሽን እንደ ሰው መሄድሽን በትክክለኛ track ውስጥ እንዳለሽ የሚነግርሽ ይሄ ቦታ ነው። ምክንያቱም የተቀባባ ነገር ስለሌለ እኔ ከዛ አንጻር ነው የማየው ይሄ ነው።
መግባባት እንጂ ሰፈር ከሰፈር መገደብ የለም በእምነት በዘር።
የባሻ ለማ ግቢ አይረሳም፣ ቅዱስ ጊዮርጊስ ቢራ ፋብሪካ።
ይህ ቀበሌ ምናልባት በርከት ያሉ የጥበብ ሰዎች ወጥተውበታል። ሰፈሩ ላይ ምን አለ? ምንድን ነው የሚደረግላችሁ ነገር አለ ወይ?
አይገርምም? ያስብላል። 50 ቀበሌና 51 ቀበሌ አንድ ነው። ምክንያቱም የሆነ የአንድ መንደር ልጆች ነው የሚመስለው ያለው ቅርርባችንም እና ብዙ ሙያተኛ ያፈራ ሰፈር ነው።
ዮዲት ግን አልጠፋሽም ወይ? ምንድን ነው ምክንያትሽ?
አዎ ጠፍቻለሁ። ያው አይ ለመናፈቅ አይደለም፣ መረሳት አለ። ያው ብዙ ሰው ረስቶኛል። በእርግጥ እውነትሽን ነው። ግን ያው ሙዚቃ ለመስራት በጣም እንትን ሆኗል፣ አድካሚ ሆኗል። አልበም ጀምሬ ጨርሼ ነበር almost፣ ግን ለማውጣት ምናምን ብዙ እንትኑ አይኖርም። በጣም ከባድ ነው።
መሐንዲስ ግቢ ሞዝቦልድ እንጨት ቤት እንዴት ይረሳል አዳራሽ ሰፈር።
እንዴት ይረሳል? እንዴት ይረሳል?
ዓለም የጅሩ ትምህርት ቤት ከ1 እስከ 8 የተማርንበት።
እንዴት ይረሳል? እንዴት ይረሳል? አብረን አድገን በልጅነት ላጣናቸው ድንገት በሞት።
ይሄ በሌሎችም ሊለመድ የሚገባ ነው። በጣም ደስ የሚልሽ ደግሞ ሰፈሮች እየፈረሱ ነው። ቢፈርሱም አእምሮ ውስጥ ያልፈረሰ ነገር አእምሮሽ ካልፈረሰ ትገናኛለሽ። አሁን አብዛኛው እዚህ ያለው ከተለያየ ቦታ ነው የሚመጣው።
እና ውስጣችን አልፈረሰም። ሁልጊዜ አዲስ ነን። ሁልጊዜ አብሮነት የሚባለው ነገር አለ እና ይህ አብሮነት የሚባለውን ነገር በተለያየ መልክ ማሳደግ መቻል አለብን። ይሄ ለኢትዮጵያችንም ይጠቅማል የሚል እምነት አለኝ እና ሌሎችም ከዚህ ቢኮርጁ ጥሩ ነው። ከ50 ቀበሌ የሚኮረጅ ነገር ነው ብዬ ነው የማስበው።
ጎዳና ነው ቤቴ፣ ጎዳና ነው፣ ጎዳና ነው ቤቴ፣ ጎዳና ነው፣ ጎዳና ነው ቤቴ። ያ ስራ ስላደርኩ ጉሮሬ
ግር ጎረቤቴ
ረሃብ ጎረቤቴ፣ ነፋስ ጎረቤቴ፣ ዝናብ ጎረቤቴ፣ ጎዳና ነው ቤቴ።
ደስ ይላል። ድምፅሽ እንዳለ ነው። እውነት ለመናገር እንዳልሹ አሁን ባለሽበት ዕለታዊ ጉዳይ ሊሆን ይችላል እንጂ ጥሩ ድምፅ አለሽ። ወደፊት ደግሞ በጥሩ ስራ እንደምትመጪና እንደምታስደስችን ተስፋ እናደርጋለን። በድጋሚ ግን እንኳን ደስ አለሽ።
አመሰግናለሁ።
ሲከበር የጁምዓ ዕለት አንለያይም ነበር ባውደ ዓመት።
በቸር ውሎ ይደር የሚለው የቴዎድሮስ ታደሰ ነበር። አዎ፣ ቀበሌ 50 በቸር ውሎ ይደር፣ ዘመኑን በሰላም ይሻገር፣ ያሳደገኝ ቄ ሰው ያደረገኝ መንደር፣ የአምባዎች አውራ ፍቅር የሞላው መንደር፣ የሰፈሬ ልጆች፣ እናት አባቶቼ፣ ታላላቆቼ፣ አብሮ አደጎቼ፣ እኩዮቼ፣ ታናናሾቼ ለዚች ለምናፍቃት ዕለትና ሰዓት በቸር ላደረሰን ሕያው አምላክ ምስጋናው ክብሩንም አብዝቶ ይውሰድ።
እኔ ስሜ አስፋው ነጋሽ ይባላለሁ። ነዋሪነት ቀበሌ 50 ነው። ከነዋሪነትም አልፈን ደግሞ ቤተሰብ አፍርተንበት፣ ተድረን ተኩለንበት፣ ልጆች አፍርተንበት፣ ልጆችን አስመርቀን አያት የደረስንበት።
ስሜ ወይንሸት አንዷለም እባላለሁ። ተወልጄ ያደግኩት ከፍተኛ አራት ቀበሌ 50 ነው። እንግዲህ የቀድሞ ከፍተኛ አራት ቀበሌ 50 ነው። አሁን የማህበሩ የአብሮ አደጎች ማህበር ስራ አስፈጻሚ አባል ነኝ።
እንግዲህ ዛሬ ለአራተኛ ጊዜ እየተካሄደ ያለውን የሽልማትና የአብሮ አደጎች የቤተሰባዊነት ቀን ነው እያከበርን የምንገኘው። እንዲሁ እንደ አንድ ማህበር አባል ይህን እንዲህ ያለው ጊዜ ቀጣይነት እንዲኖረውስ ምን እያደረጋችሁ ነው? እስኪ መነሻውንም ጨምሮ ብትነግሪኝ ደስ ይላል።
መነሻው ከዛሬ 4 ዓመት በፊት በኮሮና ቫይረስ ምክንያት ነው። ቀበሌውን ብቻ ሳይሆን ያካለለ ሳይሆን አጎራባች ቀበሌዎችንም 40 ቀበሌን 51 ቀበሌንም የመሳሰሉት አጎራባች ቀበሌዎችንም ያካተተ ነው። በእርዳታ ነው የተጀመረው። በእርዳታ አቅም የሌላቸውን በመርዳት ያኔ በህመሙ ምክንያት ብዙ ስራ የፈቱ ሰዎች ነበሩ። እነሱን በመርዳት የተጀመረ ነው። በኋላ ላይ ግን ለምንድን ነው ወደ ህብረት አምጥተን መገናኛ ለምን አይሆንም በሚል በዛ ጀመር ነው። ዛሬ አሁን ይኸው ለአራተኛ ጊዜ ስናከብረው ነው። እግዚአብሔር ይመስገን። ዋናው ዓላማው የመገናኛ የመረዳጃ ማህበር ነው።
ስለ ልጅነት ጊዜያችሁ ደግሞ አጫውቱኝ። ቀበሌ 50 ላይ ተወልዳችሁ ያደጋችሁበት ነው አይደለም? ተወልዶ ላደገበት ቀበሌ 50 የትም ተወልዶ የሚያድግበትም ስፍራ ነው እና የልጅነት ጊዜያችሁ እንዴት እንደሚመስል ደግሞ አጫውቱኝ።
እኔ ከራሴ ልጀምርና በቀበሌ 50 እንዳደግንበት ልጅነት ቦርቀን እንደ ልባችን ሆነን ማህበራዊ ህይወት ደግሞ ሁሉም አንድ የሚያደርግ በማንኛውም ዘር በድሩም በተለያዩ ነገሮችን ከድሮ ጀምሮ ያለ ምንድነው ህብረተሰቡ እከሌ እከሌ ቤት አይልም። ችግር ሲደርስ ደራሽ፣ አብሮ አምሽቶ ህመም ሲኖር ጠይቆ ሁሉ ነገሮችን የሚደረግ ማህበራዊ አንዱ እኔም እንደውም አሁን ልጠራና ለዛሬ ቀን ያበቃኝ ምንድነው ትንሽ ትልቅ አንልም። በተለይ እኛን ያሳደጉ ታላላቆች አሉ። አቶ ተስፋ ግዛው የሚባሉ፣ አቶ ደምሴ ወርጌ ያሉ፣ ቅድም ሸላሚ ነበሩ። እነሱ ሰዎች በመከተል አርአያ እኔ እንደውም ከወጣቱ ከመዞር ከሽማግሌዎች ጋር አብሮ ያረጀ ነው የሚሉኝና ስራዬ በሙሉ ከነሱ ጋር ነው። እኔ አብዛኛውን ጊዜ ምንድነው ሰው ሞተ እነሱ ሲገንዙ አብረን ገንዘን፣ ሰው ታመመ ሲባል አብረን ጠይቀን እና ብዙ ነገሮችን ነው ከሰዎች ጋር። ይሄን እኔ ለዛሬ ቀን ያበቃኝ ማህበራዊ ተሳትፎ ነው። ሌሎችም ሊመሰክሩ ይችላሉ። ከወጣቱ ጋር እንኳን ብዙ አይደለሁም፣ ወደ ሽማግሌዎቹ ነው። እኔም ደግሞ ያለ ጊዜው አረጀ ይሉኛል። ያለ ጊዜ ካረጀ ውስጥ አንዱ እሱ ነው ስለሚሉኝ ይሄ ሁሉ ሰው የሚመሰክረው ነው።
የኛ እንዲያውም ምን መሰለሽ የወረስነው ከወላጆቻችን ነው እላለሁኝ። ወላጆቻችን ሁሉም ነገራቸው አብሮነት የተሞላው ነበር እና ያንን እያየን አደግን። አሁን ሁላችንም ደግሞ የምንፈላለግበት ምክንያት በዛ ዲሲፕሊን ውስጥ ስላደግን ነው እና ለህብረቱም ቀላል የሆነበት ምክንያት፣ ለመሰባሰቢያችንም ቀላል የሆነበት ምክንያት ከወላጆቻችን የወረስነው ስለሆነ ነው። እንዲያውም በፊት በፊት ከፍተኛ አራትን ጠቅላላ የሚያካልል እስኪመስለን ድረስ ጨፌ ሜዳ የሚባል ሰፈራችን ነበረ እና ጨፌ ሜዳ በዚህ 39 ቀበሌ፣ በዚህ 49 ቀበሌ፣ በዚህ 40 ቀበሌ፣ 50 ቀበሌ፣ አልፎም ደግሞ 51 ቀበሌ ሁላችንም እዛ ሜዳ ላይ ስንጫወት ነው ያደግነው እና እንትን የለውም፣ እንዴት ነው፣ ከለላ የለውም። ግድ እንደው ቀበሌ በሚለው እንትን አልን እንጂ እንዲያውም ቅድም ፕሮፌሰር ባህሩ ዘውዴ ተናገሩ፣ ወደ ከፍተኛ ከፍ አድርጉት። እውነታቸውን ነው። ከፍተኛ አራት በቃ የተጣመረ በቃ ቤተሰባዊ ስሜት ያለው ሆኖ ነው ያደግነውና ያንን ነው አሁን እዚህ ጋር እያንጸባረቅን ያልነውና ምስጋና ለወላጆቻችን ላሳደጉን እላለሁ።
የቀበሌ 50 የአብሮ አደጎችና የወዳጅነት ማህበሩ ህብረቱ በራሱ በርካታ ስራዎች እንደሚሰራ ቀደም ሲል ከመድረኩ እየሰማው ነበር። እስኪ ስለሱ ደግሞ ይንገሩ።
ይሄ ከሚሰራው ስራ ምን መሰለሽ፣ ይሄ አንደኛው የማገናኛ ነው። የተራራቀውን ዛሬ ሁላችንም ትዳር መስርተን በየቦታው ተበታትነናል። ያን አንዱ የመገናኛ ነው። ሁለተኛ ነገር ደግሞ አብረውን የኖሩ ያገለገሉ ቅድም እንዳየሽው እነሱን የምናስብበት የምናስታውስበት፣ ለሀገርም ያበረከቱ አሉ። ለቀበሌው አመራር ሆነው ብዙ ውለታ የከፈሉ ወላጆቻችን አሉ እና እነሱን የምናስታውስበት፣ ሶስተኛ ደግሞ የተቸገረውን የምንረዳበት ባለን አቅም። አሁን ከአሜሪካን ሀገር ማህበሮች አሉ፣ እንግሊዝ ሀገር፣ አውሮፓ፣ ጀርመንም እንደዚህ በአውሮፓም ደግሞ ማህበር አለ። እነሱም ሁላችንም ተሰባስበን ለደካማ ለሆኑት አቅም ለሌላቸው በፊት ሲጀመር በመርዳት ነበረ። አሁን ደግሞ ከፋልንና ወደ ማቋቋም ሰው፣ ምክንያቱም ሁሌ ከምትረጂው ዛሬ አቋቁመሽው መስመር ብትሰጪው የተሻለ ነገር ስለሆነ አሁን ደግሞ እንዳየሽው ቅድም ለምናቋቁማቸው ሰዎች 7 ደርሰናል። ተመስገን። የዛሬ አመት ደግሞ 10 12 ይሆናሉ ማለት ነው እና ያ ነው ትልቁም የበጎ አድራጎትም ስራ አለው፣ የአብሮነትም ስራ አለው። ሁሉንም ነው የሚያካትተውና
በጣም ከመቅናት የተነሳ ለምንድነው ቀበሌ 50 ያልተወለድኩት ብዬ ሁላ ጥያቄ ያለ።
በትክክል እኛም እንላለን ቀበሌ 50 በመወለዳችን እድለኞች ነን እንላለን። አካባቢው ራሱ ይናፍቅሻል። አሁን ምኖረው ሌላ ቦታ ነው፣ ግን የሚገርምሽ ነገር በሰበቡ እንመጣለን፣ በሀዘን እንመጣለን፣ በደስታ እንመጣለን፣ የታመመ ለመጠየቅ እንመጣለን። ይሄ ደግሞ ማህበር የበለጠ የበለጠ አጠናከረውና ይኸውልሽ እንደምታዩ ንቅል ብሎ መጥቶ ደስታውን ሲካፈል በጣም ነው ደስ የሚለው እና አሁን ለዚህ በቅተናል። ወደፊት ደግሞ ከዚህ የተሻለ ነገር እንደምናደርግ ተስፋ አለኝ። አይደለም አውሮፓና አሜሪካ፣ በመላ ዓለም ያሉ ኢትዮጵያውያኖች እንደሚቀላቀሉን ተስፋ አደርጋለሁ።
እንዲሁ አያይዘሽ እንድትነግሪኝ የምፈልገው እንደ አንድ የህብረቱ አባልም ጭምር ሆኖ ስራ አስፈጻሚ ነው እና ይህ ነገር ቀጣይነቱ ምን ያህል ነው? አንዳንድ ጊዜ ብዙ ነገሮችን ጀምረን የተወሰነ step ከሄድን በኋላ ይቋረጣሉና
በዚህ እርግጠኛ ነኝ No, no, no፣ no፣ በዚህ ምንም ጥያቄ የለውም።
ነገር ተስፋው እንዴት ነው?
የእውነቴን ነው የምልሽ። እኛ እንዲያውም ይሄንን አብሮነታችንን ወደ ልጆቻችን ማስተላለፍ አለብን ነው የምንለው። ምክንያቱም ይሄ እኮ የኢትዮጵያዊነት አንዱ እሴት ነው። ስለዚህ ይሄንን እንዲያውም ወደ ልጆቻችን ነው ማስተላለፍ ያለብን እስከሚለው ድረስ ሄደናል እንጂ በፍጹም በቃ አይታሰብም ብልሽ በቀላሉ አይታሰብም። ቀጣይነት አለው። ደግሞ በዛሬ ዓመት በሰላም ያደርሰንና ከዚህ በበለጠ ሆነን ደግሞ እንደምንገናኝ ተስፋ አደርጋለሁ።
ቀደም ሲል ከትልልቆች ጋር ነው እኔ ጊዜ የማሳልፈውና ገና በልጅነቱ አረጀ እያሉኝ ነበር ሲሉኝ ነበርና ምናልባት የእድር የእቁቡን ሁኔታም ነገር የምታውቀው ይመስለኛል ዝም ብዬ ስገምት።
በእድር ውስጥ አመራር ሁሉ ሆኛለሁ። ተመርጬ ቤተሰቦቼ የእድሩ አባል ናቸው። እኔ ግን ዝም ብሎ በግል ፈቃደኝነት ነበር እድሩ ጋር ሄጄ ድንኳኑን መትከሉ ምኑ የምናደርገው ሽማግሌዎችን በመደገፍ ምናምን አባቴን ወክዬ እሰራ ነበር። ትዳር ግን ሲይዝ የእድሩ አመራሮች ለምን እድር አትገባም ተብሎ ሁለት እድር ተሻምተውብኛል። ውሃ ስንቁና መተሳሰቢያ እድር፣ መተሳሰቢያ ፈቅጃለሁ ይላል። ውሃ ስንቁን ፈቅጃለሁ ሲል አይ መተሳሰቢያ አባቴ ስላለ እኔ ወደዛ ብገባ ስል አይሆንም፣ ማንኛውም ተሳትፎ እኩል ነው የምትሳተፈውና አንተማ የኛ አመራር ትሆናለህ አሉ። በገባው በ2 ዓመቴ የእድሩ ጸሐፊ አደረጉኝ። ከዛ ስንል እንደ ቁጥጥር ተባለ። አሁን እድሩ የራሱ ገቢ እንዲያገኝ የምንሰራው የነበረው ምንድን ነው? አነስተኛ ክፍያ የከፈሉ እድሩ ጋር የሚሳተፉ ሰዎች ነው። እነሱ የመክፈል አቅም እንኳን እያጠራቸው እንዳይሄድ ከእድሩ ሊደጎሙ የሚችሉበት መንገድ ምንድነው ሲባል ግቢውን ትንሽ የቄስ ትምህርት ቤት ነበረች። እሱ already እሱን በማስፋፋት ለብረት ስራ አሁን ወፍጮ ቤት ሆኗል። ለበዓል ለበዓል አሁን 1,000 ብር ባለፈው ለፋሲካ አንዳንድ ሺህ ብር ነው የተሰጣቸው። እስካሁን ያመሰግኑናል። 8 ዓመት አገልግያለሁ እና ከሽማግሌ መጠጋት ጥሩ ነው። እነሱም ጊዜ ላይ ደረስንና እኛም ደግሞ በተራ በቃን አመራር ብለን ወርደን ሌሎች ተክተናል።
አሁን ልጆችም እንዲህ ያለ ዝንባሌ ያላቸው
አላቸው። አንደኛው ከጅማ ዩኒቨርሲቲ የተመረቀው በ electrical engineer ሰኔ 25 ነበር ስንሄድ ወስዶ ሲያሳየኝ ጥሩ ማህበራዊ እንትን አለው። እነዚህ የተጎዱ ልጆች፣ ሽማግሌዎችና ህጻናቶችን የምትረዳ ድርጅት ነበረች። እሷ ጋር ሲሸለም ተጠርቼ ከመሄዳቸው በፊት ተብሎ ምሳ ፕሮግራም ተደርጎ ይሄን አልሳተፋለሁ ወይ ለካ የኔን ተከታይ አንድ የመጨረሻ ልጄን አግኝቻለሁ ብያለሁ። በዛ በጣም ኮርቼበታል።
ስለዚህ ተስፋ እያየን ነው ማለት ነው። በደንብ የልጅነት ቅጽል ስም አላችሁ ወይ? የሰፈር የምትጠሩበት ስም?
አይ እኔ አሁን ራሴን አላቀርበውም እንጂ አለ ሰዎች የሚጠሩ። እኔ አልፎ ተርፎ አስፋው ቅቤ ይላሉ። እኔ አስፋው ቅቤ የሚባል ስቴዲየም አለ። አዎ እኔ ቅቤ ሸጬ አይደለም ግን ቅጽል ስቴዲየሙን ይዞ ነው እና በእንደዚህ አይነት አለ።
በልጅነት ማትረሳው በተለይ ደግሞ ከማህበራዊ ጎረቤቶች ሊሆን ይችላል፣ ጎረቤቶች ቀጥተው ሊሆን ይችላል፣ በአንድም በሌላ ምክንያት ማትረሳው የልጅነት አስቂኝ ገጠመኝ ካለ ደግሞ?
ቤተሰብ ብዙውን ጊዜ ከ field ነው father ያለው። ፍየል ይመጣል ምን ይላል፣ እነሱን ይዘን ስንሄድ የሰፈር ልጆች ይሄ ፍየል ይዞ የሚዞረው አስፋው ቅቤ የት አለ ይላሉ። ፍየሉ ደግሞ በቃ ያገኘው ስለሚነጥቃቸው እነሱ በዛ ተቀጽረ ፍየሉ ገና ሲመጣ አስፋው ቅቤ ገባ ገባ ይላሉ። ያዙት ያዙት ይላሉ። በዛ
አንድን ሰው እኮ ሌላ ሰው ከሚያውቀው ይልቅ የሰፈር ሰው በደንብ በሚገባ ያውቀዋል አንድን ሰውና ስለ እሷ ምን ታውቃለህ? ስለ እሷ እሷን ሲግለጽ።
እኔ አሁን ወይንሸትን በጣም የምንዋደድ ነን። እውነትን ነው። ሰው ሲታይ እንደ አዲስ ገና በናፍቆት ነው እንግዲህ በአመት ገና ስትገናኝ የናፍቆት እይታ ነው የምትታዩ። ሁሉም በትዳር ሄዷል። ግን ይቺ ቀን እንደ ቁርጥ ቀን ናት። በቃ ምንጊዜ በተገናኘ ስለሆነ ሁሉም ሲመጣ በፍቅር ተሳስቦ እያንዳንዱ ወሬ ድሮን አውርቶ አያልቅም። ብናወራ ብናወራና ቀላል አይደለም።
ያው ግን በብዙ ማህበራዊ ተሳትፎ ውስጥ አልፍ ያለሁኝ ልጆች ሆነን የታዳጊ ህጻናት እግር ኳስ ቡድን ነበረን። ከዛ ከፍ ስንል ደግሞ ቀበሌ ሲቋቋም ኪነት፣ የኪነትም ደግሞ አንድ የውዝዋዜ ክፍል አንዷ ነበርኩኝ።
ቅድም ስትውረገረግ እያየሁሽ ነበር።
እና ከዛ በኋላም ወጣት ማህበሩን በአመራርነትም አገልግያለሁ። አሁን ደግሞ ይኸው በዚህ ደግሞ ሙሉ እድሜ ደግሞ ይኸው ለዚህኛው አመራር በመሆኔ ደግሞ በጣም እድለኛ ነኝ እላለሁ። በጣም እግዚአብሔርን አመሰግናለሁ።
በጣም በሚገባ። ስለ ሰፈር አብሮ አደግሽ ምን ትይ?
ያው እንዳለሽ እሱ እንደ ልጅ ሳይሆን እንደ አዋቂ ሆኖ ነው ያደገው። በጣም ሰው አክባሪ ነው። በቃ የሽማግሌ ባህሪ ታውቂያለሽ፣ ይኸው እስካሁን ድረስ አንድ አይነት ነው። በእውነት ሰውነቱ ከመግዘፍ በስተቀር እድሜው ከመጨመሩ ባህሪው አንድ አይነት ነው፣ አልተቀየረም። አዎ እና በዚህ እናመሰግነዋለን። ደግሞ
አንድ ሰፈር አንድን ሀገር ለመገንባት ትልቅ ሚና አለውና ከቀበሌ 50 ሌሎች ሰፈሮች ምን ይማሩ ትላላችሁ?
እኔ በሄድኩበትም ያው በተቻለኝ መጠን ከጎረቤቶቼ ጋራ ይሄ የዚህን እንትን ይዤ ስለሄድኩኝ በቃ አንኳኩቼ ነው እንዴት ናችሁ፣ ምነው ጠፋችሁ፣ እንዲህ ያላችሁ፣ በቃ እንዲህ አብረን እንዲህ እንበል፣ ይሄን እናድርግ። የማስተባበሩን ስራ ደግሞ የሚገርምሽ ከዚህ የወሰድኩት ልምድ ስላለኝ እዛም እየተጠቀምኩበት ነው። እና
ዛሬ በአጠቃላይ እንዲህ ያለውን ፍሬ ስትመለከቹ እንደ አንድ አባልም ጭምር ምን አይነት ስሜት ተሰምቶሻል?
እኔ በጣም ነው ደስ ያለኝ። የእውነቴን ነው የምልሽ። እንዲያውም ወደ ልጅነቴ መለሳችሁኝ ነው ያልኳቸው። ምክንያቱም በጣም ብዙ ከ20 ዓመት ከ30 ዓመት በኋላ የሚያገኘኋቸው ልጆች ስላሉ በቃ ልጅነቴን መለሳችሁት ነው ያልኳቸው። በቃ በዚህ ብገልጸው ይሻለኛል።
በቅድሚያ ተሸላሚ ስለሆኑ እኔም በጣም ደስ ብሎኛል። እንኳን ደስ ያለ።
ሽልማቱ ምን አይነት ስሜት እንደሰጠህ ንገረንና እንጨርሳለን ፕሮግራማችን።
በሽልማቱ እኔ ምለው እኔ ላገኘሁት ልጆቼ ደግሞ ይሄን አይተው የበለጠ የዛ ተሳታፊ ሆነው ይሄንን ማህበረሰብ አብሮ በጋራ የሚሰሩበትና ግንኙነት የሚፈጥሩበትን ለማድረግ ለነሱ ለማስረከብ ነው። እኛውን ተቀምጠን የምናይ ነን እንጂ ወደፊት ትውልዱን ደግሞ የማይታወቁት እንዲታወቁ እኛ የረዥም ጊዜ ባህሉና ስርዓቱ ነው እዚህ ደረጃ ያደረሰ። ያ ባህል ደግሞ ተመልሶ በእኛ ተተክቶ ይሄ ነገር እንዳለነት የሚቆይበትና ብዙ ወገኖቻችን የሚደገፉበት እንዲሆን።
በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበርልኝ። ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበርልኝ።
የሀገር ፍቅር የህዝብ መውደድ የሚጀምረው ከሰፈር ነው። አንድ ሰፈር፣ አንድ ቀበሌ፣ አንድ ህብረት በሚል መሪ ሀሳብ የቀድሞ የከፍተኛ አራት ቀበሌ 50 አብሮ አደጎችና ወዳጆች ህብረት ለአራተኛ ጊዜ ያዘጋጁት የምስጋናና የአብሮነት የወዳጅነት ጊዜ እንዲህ ያማረ እንደነበር አይታችሁታል። እንዲህ ያሉ ዝግጅቶች ደግሞ አብሮነትን የሚያጠናክሩ፣ ቤተሰባዊነትን፣ ወዳጅነትንም ከፍ የሚያደርጉ ሆነው አግኝተናቸዋል። በህይወት እያሉ ደግሞ ማመስገን መሸለምም እንዲሁም ሁላችንም ደግሞ ከቀበሌ 50 ሰፈር ነዋሪዎች የምንማራቸው በርካታ በጎ ስራዎችም እንዳሉ ተስፋ እናደርጋለን። እናንተም እንደወደዳችሁ ተስፋ አደርጋለሁ። ወደ ቀጣይ መሰናዶ እናልፋለን። አብራችሁ ቆዩ።